ከአምስቱ የብዝሃ ዘርፍ የኢኮኖሚ እድገት ምሰሶች መካከል አንዱ የኢንፎርሜሽን ቴክኖሎጂ ዘርፍ በመሆኑ ዘመኑን ለሚመጥን ፈጣን የቴክኖሎጂና የእውቀት ሽግግር ወሳኝ መሆኑ ታምኖበት እየተሰራ ነው። ዲጂታል ኢትዮጵያ 2025ን እውን ለማድረግ ለ ICT መሰረተ ልማት ግንባታ ከፍተኛ ትኩረት ተሰጥቶ እየተሰራ ይገኛል። ሀገራዊ ሪፎርሙን ተከትሎም ኢትዮጵያ ለኢኖቬሽንና ቴክኖሎጂ ዘርፍ ትልቅ ትኩረት በመስጠት የነጓን ኢትዮጵያ ዛሬ ላይ መስራት የሚችሉ ወጣቶች በቴክኖሎጂ የተቃኙ እንዲሆኑ የሚያስችሉ ዘርፈ ብዙ ስራዎች ተጀምረዋል። ለዚህም ነው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለጀመረችው የዲጂታላይዜሽንና የ smart city ነት ጉዞ በቴክኖሎጂ የበለጸጉ ወጣቶች ያስፈልጓታል ማለታቸው። ኢትዮጵያ በመሰል ተግባራት በሳይንስ ቴክኖሎጂና ፈጠራ ከሌሎች ሀገራት ጋር መወዳደርም ያስችላታል።
እኛ ከተማችንን ከ gray ወደ green መቀየር አለብን፣ modern ከተማ ማድረግ አለብን፣ smart city መፍጠር አለብን ብለን ያው እንደምታዩት እንደፋደፋለን። እዚህ ቦታ ላይ smart city ለመፍጠር የሚያስችል በርካታ የ technological ግብአት infrastructure ግንባታ ላይ የሚያግዙ አቅም ያላቸው startup ኦች አይተናል። ለምንሰራው ስራ እነሱን ብንጠቀም በእጅጉ ያግዛል።
ኢትዮጵያ ለሳይንስና ቴክኖሎጂ ዘርፎች የሰጠችውን ትኩረት ተከትሎ በርካታ ወጣቶች የፈጠራና የምርምር ስራዎቻቸውን ይዘው ብቅ ማለት ጀምረዋል። በመዲናዋ በከተማ አስተዳደሮች ጀምረው የዲጂታላይዜሽንና የ smart city ጅማሮን ለመደገፍ የሚያግዙ የምርምርና የቴክኖሎጂ ውጤቶች መበልጸጋቸው የዚሁ ማሳያ ነው።
እኛ ይዘን የመጣነው የከተማ መስተዳድሩ ላይ ያሉ አገልግሎቶችን ወይም በከተማ መስተዳድሩ ስር ያሉ መስሪያ ቤቶች የሚሰጡትን አገልግሎት digitalized ከማድረግ አንጻር የተሰሩ ስራዎች ምንድን ናቸው፣ እየሰራን ያለ ነው የሚሉትንና አዲስ አበባን smart city ከማድረግ አኳያ ደግሞ ቢሮ initiative ን ወስዶ ኃላፊነቱን ወስዶ እየሰራ ያላቸው ስራዎች ምንድን ናቸው የሚለውን ለህብረተሰቡ ለማስተዋወቅ።
ተቋማትም አገልግሎታቸው ማዘመን የሚያስችሉና የአንድ መስኮት አገልግሎት ማግኘት እንዲችሉ የሚያደርጉ የቴክኖሎጂ ውጤቶችም እንዲለሙ ሆነዋል።
ብዙ ስራዎችን ወይም የተለያዩ ቦታ ላይ አንድ አመልካች እየዞረ የሚጠይቅበትን ነገር በአንድ መስኮት እንዲያገኝ የሚያደርግ system ነው። ስራ አጥ መሆኑን ይመዘግብበታል፣ እንዲደራጅ ያደርገዋል። ከንግድ እና ከንግድ ቢሮ፣ ከገቢዎች፣ ከሁሉም ጋር integrated የሆነ ነው። ከነዛ ጋር integrated ሆኖ ክፍያ ስርዓቱ ላይ ያለ ማንኛውንም አገልግሎት እዛ ላይ ማግኘት ይችላል ማለት ነው። ይሄ one window የምንለው system ነው።
ቀደም ብለን የተመለከትናቸው የቴክኖሎጂ ውጤቶች ኢትዮጵያ በሳይንስ ቴክኖሎጂ ፈጠራና ዲጂታላይዜሽን የደረሰችበትን እድገት ከማሳየት ባለፈ በቀጣይ በዘርፉ ላላት ተቀባይነት ምቹ ምህዳርን ይፈጥራሉ። ለዚህ መሳካት ደግሞ startup ና ስትራይድ ላይ ያተኮሩ ሰፋፊ ስራዎች ይጠበቃሉ።
ሁሉም የኢኮኖሚ ሴክተሮች በሚባል ደረጃ በአሁን ወቅት ላይ ቴክኖሎጂን፣ research ን፣ ሳይንስን፣ digitalization ያላካተተ የኢኮኖሚ ሴክተር የለም፣ ሁሉንም ብትወስዱ። ስለዚህ በአንድም ይሁን በተለያየ መልኩ እዚህ ቴክኖሎጂ ላይ depend ስለሚያደርጉ ለሀገር ያለው አበርክቶ ትልቅ ነው። በተለያየ በኢኮኖሚ መስክም ሊሆን ይችላል፣ በትምህርትም ሊሆን ይችላል፣ በጤናም ሊሆን ይችላል። Even በ military ጉዳይ ሁሉ ተያይዞ ቴክኖሎጂ የራሱ ትልቅ አበርክቶ አለው።
የቴክኖሎጂ ውጤቶች ሲበራከቱና ወጣቶች በዘርፉ ሲሰማሩ ሀገሪቷን ካደጉ ሀገራት ተርታ ማሰለፍ የሚያስችሉ እውቀቶችም ይበራከታሉ።
ህጻናት ከልጅነታቸው ጀምሮ በሳይንስ፣ ቴክኖሎጂ፣ engineering ና mathematics base ይዘው እንዲያድጉ ማድረግ ነው። እዚህ ጋር የምትመለከቷቸው እቃዎች ደግሞ ከትምህርት የምንማርባቸው ቁሳቁሶች ውስጥ አንዱ ነው። ነገር ግን ልዩ የሚያደርገው ምንድን ነው? እኛ ስናስተምር ለህጻናት ከነ theory ውን ከ practical ጋር አንድ ላይ እያደረግን ነው።
የድርጅቱ ዋናው ዓላማ አዲሱ ትውልድ ላይ መስራት ነው። ወጣቶች ላይ ነው የምንሰራው። ከተለያየ field የመጡ፣ በተለይ ከዩኒቨርሲቲ graduate ያደረጉ ልጆች እኛ ጋር መጥተው ስራ ምንድን ነው የሚለውን እንዲረዱ እናደርጋለን። ስራ እንዴት ይሰራል፣ ስራ ለምን ይሰራል የሚለውን እናስተምራለን፣ እናሰለጥናለን። ቴክኖሎጂ based የሆኑ አዳዲስ area ዎችን እንዲሰሩበትና እዛ ላይ እውቀታቸውን እንዲያዳብሩ እናግዛለን። ከዚህ በተጨማሪ ደግሞ soft skill ኦችን እንሰጣለን።
ኢትዮጵያ ሰውና ሀሳብ እንዲገናኙ በማድረግ ያላትን እምቅ አቅም ስራ ላይ ለመዋል የፖሊሲ ማሻሻያ በማድረግ ለዘርፉ ትኩረት ሰጥታ እየሰራች መሆኑ የተገለጸ ሲሆን፣ ዘርፉ ለወጣቶች ዘላቂ የስራ ዕድል በመፍጠርና የአእምሯዊ ንብረት ባለቤትነትን በመስጠት ብዙ ርቀት መጓዙም ተመላክቷል።
ኢንተርኔትን በመጠቀም፣ ሞባይልን ተደራሽ በማድረግ፣ የኢንተርኔት ተጠቃሚነትን በማሳደግ ኦንላይን አገልግሎቶች እንዲበዙ፣ የ e-commerce ፍላጎት እንዲመጣ፣ በዚህ ዘርፍ ያሉ startup ኦች ወይ ደግሞ ወጣቶች ባለሀሳቦች በዚህ ዘርፍ ገብተው መስራት እንዲችሉ ለማድረግ ተችሏል። በዚህ ብዙ የተገናኙ ነገሮች አሉ። ለምሳሌ ሰውና ሀሳቡ እንዲገናኝ ለማድረግ ስራዎች ተሰርተዋል።